በአማራ ክልል ከሚያዝያ 11 ጀምሮ በአማራ ላይ እየደረሰ ያለውን ጥቃት የሚወግዙ ሰልፎች በመካሄድ ላይ ናቸው። ጉዳዩን አስመልክቶ የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ መግለጫ ሰጥተዋል። ሰልፎቹ መንግስት የዜጎችን ሰብአዊና ዴሞክራሲያዊ መብቶች እንዲያስጠብቅና ማንነትን መሰረት ያደረጉ ጥቃቶች እንዲቆሙ መልእክት የተላለፈበት ነው ብለዋል።
ሰልፎች በክልላችን ዋና ዋና ከተሞች እየተደረጉ ነው ያሉት። ከዚህ ውስጥ የባህር ዳር፣ ደብረ ማርቆስ፣ ደሴ፣ ሐይቅና ኮምቦልቻ፣ ወልዲያ ላይ ሰልፎች ተካሂደዋል ማለት ነው። እነዚህ ሰልፎች የበርካታ ሰው የተሳተፈባቸው ናቸው። የሰልፎቹ ዓላማ አማራ ክልል እና በአጎራባች በሚኖርበት አማራ በሚኖርበት አካባቢ አጠቃላይ አማራ ላይ እየደረሰ ያለ ጥቃት አለ። በተለይም ደግሞ በቅርብ በሰሜን ሸዋ አጣዬና አካባቢ ላይ የደረሰ በጣም ዘግናኝ የሆነ ጉዳት አለ። ይህንን ጉዳት በተመለከተ ነው ሰልፎቹ ይህንን ጥቃት የሚያወግዙ ናቸው። በአጠቃላይ ዓላማ የሚያደርጉት በጣም ክቡር የሆነው የሰው ልጅ ሕይወት መጥፋት የለበትም፣ በተለይም አማራ በማንነቱ መሳደድ የለበትም፣ ሰብአዊና ዴሞክራሲያዊ መብቱ መጠበቅ አለበት በሚሉና ይሄ መቆም አለበት ብሎ አንዱ ለመንግስት መልእክት ያስተላለፉበት ነው። መንግስት የዜጎችን ደህንነት ይጠብቅ፣ ሞት መቆም አለበት፣ በጋራ ሁነን ጥቃት እንከላከል የሚሉ አጠቃላይ መንፈስ ይዘት ያላቸው መልእክቶች በዋናነት የተላለፉበትና ሀዘናቸውን የገለጹበትና ከስሜት ጉዳታቸው ፈንቅሎ የወጡበት ሁኔታ ነው ያለው። ሰልፎቹ በሰላማዊ ሁኔታ ነው የተጠናቀቁት።
በሰልፎቹ ላይ ወጣቶች ይዘውት ከተነሱት ዓላማ ጋር የሚጋጩ መልእክቶችና ያልተገቡ ድርጊቶች መስተዋላቸው ተገቢ አለመሆኑንም አቶ ግዛቸው ተናግሯል።
ሰልፍ ወጥቶ በሰላማዊ መንገድ በአብዛኛው ተጠናቀቀ። መልእክቶቹም ጤነኛ ናቸው በአብዛኛው ይባል እንጂ አንዳንዶቹ መልእክቶች ስብናን የሚነኩ፣ ስምም እየጠራ ሰው የሚሰደብባቸው ነበሩ። ይሄ ብቻ አይደለም። በዚህ ዓመት ምርጫ እናካሂዳለን። ምርጫው ሰላማዊ ዴሞክራሲያዊ መሆን አለበት። ምርጫውን ዴሞክራሲያዊ ከማድረግ ብቻ ነው አማራ ክልልም ሆነ ሌላው ክልል የሚጠቀሙ፣ ህዝብ የሚጠቀሙ የሚል እምነት አለን። ይሄ ሆኖ ሲያበቃ ግን አንዳንዶቹ አካባቢዎች ላይ የፓርቲዎችን ሎጎዎች፣ የተለጠፉ ሎጎዎችን አውርዶ መቅደድና ማቃጠል ነበር። ይሄ ጥሩ አይደለም፣ ለማንም አይጠቅምም። ይህን በማድረግ የሚመጣ solution የለም። ይህን በማድረግ አማራ ልንታደገው አንችልም። እንዲህ እንዲህ አይነት ግድፈቶች ካልታረሙ ጥሩ ሊሆኑ አይችሉም ማለት ነው። ስለዚህ እንዲህ እንዲህ አይነት ወጣ ያሉ ነገሮች እንዳይከሰቱ የበለጠ manage ማድረግ ያስፈልጋል። ፍላጎታችንን በየትኛውም ሰዓት ስንገልጽ፣ በየትኛውም ሰዓት ጥያቄያችን ስንጠይቅ በሰላማዊ መንገድ መሆን መቻል አለበት። ዴሞክራሲያዊ ሆነን መሆን መቻል አለበት።
አቶ ግዛቸው አጣዬና አካባቢው ያለውን ወቅታዊ ሁኔታ አስመልክቶ በሰጡት መግለጫም አካባቢው እየተረጋጋና የሸዋሮቢት አካባቢ ማህበረሰብ ወደ ነበረበት እየተመለሰ መሆኑን ገልጸዋል።
አንዳንድ ቦታ አጠቃላይ አጣዬ ከተማውም ጭምር የወደመበት ሁኔታ ነው ያለው። አሁን ላይ በርዷል። ወደ ሰላማዊ ሁኔታ የመምጣትና ተኩስም የቆመበት ነባራዊ ሁኔታ ነው ያለው። ይሄን አካባቢ ለማረጋጋት የጊዜያዊ ኮሚቴም ጭምር ተቋቁሞ እየተሰራ ነው ያለው። ሸዋሮቢት አካባቢ ሰው መልሶ እየገባ የተመለሰ ያለበት ሁኔታ ነው ያለው። አጣዬ ግን ሰው ሊመለስ አይችልም። Because ንብረቱም ሀብቱም ቤቱም የወደመ ስለሆነ፣ ስለዚህ ይሄን ድንኳን በተለይ ደብረ ብርሃን አካባቢ ላይ ድንኳን በመዘርጋት እነዚህ ከጥቃቱ የተረፉ ዜጎችን የዕለት እርዳታ የማቅረብ፣ አልባሳት የማቅረብ፣ ምግብ የመስጠት፣ ሕክምና የመስጠት ስራዎች የኮሚቴዎች ተቋቁሞ እየተሰሩ ነው ያለው። የአካባቢው ማህበረሰብ በስፋት እየተባበረ ያለበት ሁኔታ ነው ያለው።
ወጣቶች ከመንግስት ጋር በቅንጅት በመስራት ለሰላማቸው ዘብ እንዲቆሙ ጥሪ ቀርቧል። ለኢቲቪ ዘገባ ሰለሞን ጸጋዬ፣ ባህር ዳር።